ስንት መዓልት ስንት ሌሊት አለፎ። አልተወንም ስለ ቅዱስ ስሙ፣ ጠብቆናል በጽኑ ሰላሙ። ከርኅራኄው ብዛት የተነሳ የመከራው ዘመን ተረሳ። እየሰፋ እየበዛ ፍቅሩ ከልሎናል ከሰይፍ ከጦሩ። ተጠልለን በማይዝል መዳፉ ስንት መዓልት ስንት ሌሊት አለፎ። እየሰፋ እየበዛ ፍቅሩ ከልሎናል ከሰይፍ ከጦሩ። ተጠልለን በማይዝል መዳፉ ስንት መዓልት ስንት ሌሊት አለፎ።
በዚሁ አጋጣሚ ሰላም ቅድም ስላልክ ልበልና በማይዝለው መዳፉ የተጠለላችሁ ሁላችሁም ሰላም ናችሁ።
አይ ካካ፣ በጣም ጸዴ መዝሙር by the way፣ በጣም የሚያምር መዝሙር ነውና ደስ ይላል። በጣም ደስ ይላል። ምንድነው ርዕሱ?
እየሰፋ እየበዛ ፍቅሩ፣ የገብረ ዮሐንስ ማለት ነው።
በጣም ነው የሚያምረው። እግዚአብሔርን በእርግጥ የገብረ ዮሐንስ መዝሙሮች ምንም የሆነ የሚጣል ነገርም ያላቸው አይደሉም እና እግዚአብሔር ይስጥልን ካካ፣ እናመሰግናለን ለመዝሙሩ። ማክ፣ ቅድም ያልካት ልጅ እንዴት ነው፣ መግባት ትችላለች ወይስ ኔትወርክ አስቸግሯት ነው?
ኔትወርክ አስቸግሯታል። ግን እስቲ maybe ትልካለች፣ ከገባች እንትን እንላለን፣ ካልሆነ
Okay፣ ቴሌግራም ላይ confirm አድርጋትና እንግዲህ አላቅም፣ I'm not sure።
መምጣት ትመጣለች፣ ግን ኔትወርክ እንትን እያለኝ ነው አለች። እንግዲህ ከመጣች እናስገባታለን።
Okay፣ እሺ፣ በጣም ጥሩ። በድጋሚ እንኳን ደህና መጣችሁ እናንተ ምርጥ ተወዳጆች ክርስቲያኖች፣ ክርስቲያን ወንድምና እህቶች። ከዛ ባለፈም ደግሞ ከቤተክርስቲያን ውጭ ያላችሁ ሰዎችም እንግዲህ ያው መቼስ ደስ ብሏችሁም ሊሆንም ላይሆንም ይችላል። ያው እንግዲህ የምትሰሙትን ነገር በተቻለ መጠን ከክፋት አይደለም የምናወራው፣ ሁሌም እንደምንናገረው ለሰዎች ወይ ደግሞ ከቤተክርስቲያን ውጭ ላሉ ሰዎች እግዚአብሔር አምላክ በሚያውቀው እርሱ ባወቀው ምንም ጥላቻ የለንም፣ ምን የለንም። ሁሌም ምንድን ነው አጀንዳችንም ሆነ ከቤተክርስቲያን ውጭ ስንል by the way ለማንም፣ ለፕሮቴስታንት ብቻ ሳይሆን ለማንም ለማንም ይሄ የጥላቻ የምን የምን እንደዚህ አይነት ነገር የለንም። እግዚአብሔር በሚያውቀው ግን ምንድነው ሁሌ የምንቃወመው ምኑን ነው ከተባለ ትምህርቱ ነው የምንቃወመው። ከቤተክርስቲያን ውጭ ያለ ትምህርት ሰዎችን ወደ ጥፋት የሚዳርግ፣ okay፣ ወደ ጥፋት የሚመራ ትምህርት ስለሆነ ትምህርቱን እንቃወማለን። እንደ ትምህርት ትምህርቱን እንደ ትምህርት እንቃወማለን እና እዛ ላይ ትኩረት ቢደረግበት መልካም ነው። እና ዮኒ እንኳን ደህና መጣ።
ጋዲ እንዴት ቆየኝ? ዮሐዴ፣ ካካ፣ መኩ እንዴት አመሻችሁ? ከስርም ያላችሁ።
አለን ይመስገን፣ አለን አምላክ የተመሰገነ። አይ የተመታ ሰውዬ። እሺ በሰላም ገብቷል ብዬ ተስፋ አድርጋለሁ አንተ ሰውዬ። ለማንኛውም ዛሬ ያው የምናነሳው ሀሳብ ምንድን ነው? የ classical Protestantism ወይ ደግሞ classical Protestant ወይ ደግሞ mainline Protestant ነን ብለው የሚያስቡ አሉና እስቲ ስለነሱ አንዳንድ ነገር እናወራና ከዛ በኋላ የምናነሳቸው argument ኦችም አሉ። ከዛ ይልቅ ግን like classical Protestant ወይ ደግሞ mainline Protestantism ውስጥ ነን ያለ ነው የምትሉ ሰዎች ካላችሁ አንድ ቁጥር ጽፋችሁ comment ላይ ሊሆን ይችላል። Okay፣ ከዛ በኋላ ገብታችሁ open የሆነ discussion ማድረግ እንችላለን። Okay፣ open የሆነ discussion ማድረግ እንችላለን። ይሄ ለማንም ክፍት ነው። ይሄ open የሆነ discussion በእውቀት ላይ የተመረኮዘ ማለት ነው። እንዲህ ዝም ብሎ መጨቃጨቅ ሳይሆን እሱ ነገር ትንሽ እየሰለችን ስለመጣ እንዲህ በባዶ መዳረቅ ሳይሆን በእውቀት ማውራት የሚችል ሰው ካለ እንደዛ guest ልኮ መግባት ይችላል። እንደዛ እናደርጋለን። አንድ ቪዲዮ ከመነሻችን በፊት ዮሐዴ አለ?
አለውኝ አለውኝ ጋዴ።
Okay፣ አንድ ቪዲዮ ምንድን ነው ይሄ አንድ አይደለንም ብሎ ማን ነው ሸልፈኛው ሲናገርበት የነበረው አንድ አለ። ከዛ ሌላ ደግሞ ምንድን ነው ቄስ ነው የሚያድነው ብለው ነው የሚያምኑት or እንደዚህ አይነት ነገር ያወራበት አንድ ቪዲዮ አለ አይደል?
Okay፣ ሸልፈኛው ነው ማን ነው የሚባለው?
እንደዚህ አይነት አዎ አይደል? ያወራበት አለ አይደል? ቄስ ነው የሚያድነው or እንደዛ ነው ክርስቲያኖች ወይም ደግሞ ኦርቶዶክሳውያን የሚያምኑት አይነት ነገር
ልዩነታችን
አለ። እሱ ቪዲዮ ዮኒ ማግኘት ይቻላል።
ባለፈው እያሳየው ነበር ዮኒ።
እሺ፣ ትንሽ አንድ 2 ደቂቃ እሺ።
እሺ፣ ሁለቱም ቪዲዮ ከቻልክ እንትን በልልንና ከዛ ለወንድሞች እድል እሰጣለሁ። Just ለመግቢያ ያክል ያው እንደምታውቁት ራሳቸውን አሁን ቅርብ ጊዜ ደግሞ አለ አይደል የተወሰኑ በግለሰብ ደረጃ tap tap እያደረጋችሁ እሺ guys፣ tap tap ኡ ከፍ ይበል። ያው live ገብተን ስለማናቅ በእርግጥ ከአንድ ከ2 ቀን በፊት ገብተናል፣ ግን tap tap ኡ ከፍ ይበል። ምን ራሳቸውን አለ አይደል classical Protestant ነን like የጴንጤቆስጣሎችን ትምህርት የማይቀበሉ ደግሞ ብቅ ብቅ ማለት ጀምረዋል እንደምታውቁት እዚህ ቲክቶክ ላይ ማለት ነው። Okay፣ የማንን የጴንጤቆስጣሎችን ትምህርት የማይቀበሉ እነሱ ላይም የሚነሱ ብዙ biblical እና በአባቶች ትምህርት፣ በመጽሐፍ ቅዱስና በአባቶች ትምህርት እነሱ ላይም ብዙ የሚነሱ ነገሮች አሉ እንዳለ እነሱ ላይ የሚነሳው እንዳለ ሆኖ ግን እነዚህ classical ነን ወይ ደግሞ mainline Protestant ነን፣ ዋናዎቹ ሐዳሳያን አሉ አይደለ? Okay፣ የእነሱን ትምህርት ነው የያዝነው ብሎ claim የሚያደርጉ ሰዎች ብዙዎቹ የማንን ትምህርት አይቀበሉም? እንዳልኳችሁ የጴንጤቆስጣሎችን ትምህርት አይቀበሉም። Boldly መናገር የሚችሉ አሉ። Of course ደግሞ ትክክለኛ ማንነት ይሄ ደግሞ የሚያምኑበትን ነገር ደግሞ ደብቆ የሚንቀሳቀሱ አሉ። Just ኦርቶዶክስን ለመቃወም okay፣ ይሄ በግድ አንድ ነን፣ በግድ አንድ ነን፣ በግድ አንድ ነን የማለት ነገር አለ፣ ፕሮፓጋንዳ እንደምታውቁት። እና ያው ሁሌ classical Protestantism ሲነሳ ወይ ደግሞ mainline ፕሮቴስታንቶች ሲነሱ በዋናነት የሚነሳው ማን ነው ከተባለ ሉተራኖች ናቸው። ከዚህ በፊትም ትዝ የሚላችሁ ከሆነ ያው ሉተር ከ shepherd ኦች ውስጥ ዋና የሚባለው እሱ ነው። Okay፣ የሉተር ተከታዮች ምንድን ነው የሚባሉት? ሉተራን ይባላሉ። ሉተራኖች። ከዛ መካነ ኢየሱስ አሁን እኛ ሀገር ያሉትን ስትመለከቱ ደግሞ mostly የሉተርን catechism ኦች እንደ ትክክለኛ የመጽሐፍ ቅዱስ ማብራሪያ አድርጎ የሚቀበሉ ናቸው። እና ምን እናደርጋለን? Just ለመግቢያ ያክል ይቅርታ፣ ጉሮሮዬን ትንሽ ቅዝቃዜ ነገር አላቅም፣ ጉሮሮዬን ትንሽ ያዝ ነገር አድርጎኛል እና ከዛ ነው በዛ ምክንያት ነው። እና ምን እናደርጋለን? ብዙ ጊዜ ከዚህ በፊት በእርግጥ ተማምረናል፣ አይተናል። ግን of course ሰዎች ደግሞ ማወቅ ስላለባቸው በእነዚህ በ classical ፕሮቴስታንቶች ትምህርት መሰረት ጴንጤቆስታሎች ወይም ደግሞ ሌሎች የፕሮቴስታንት denomination ኖች ክርስቲያን ተብሎ ይጠራሉ የሚለውን ነገር just ለመግቢያ ያክል አንዳንድ ነገር እናደርጋለን። ዮኒ ቪዲዮን እስኪያሳይ ማለት ነው። Okay፣ እንደዛ እናደርጋለን። ከዛ በኋላ በዛ መሰረት accordingly ሌሎችም ጋር ደግሞ ጎራ እያልን አንዳንድ ሀሳቦችን የምናነሳ ይሆናል ማለት ነው። እንግዲህ ጌታ ከሁላችን ጋር ይሁን። ዮሐዴ።
ወይ ጋዲ።
እድል ልስጥህ፣ መግቢያ እንትን ትላለህ። At least ከሉተራኖች ተነስተህ ሌሎቹ like ከሉተራኖች ያሉ ፕሮቴስታንቶች ክርስቲያን ተብሎ ይጠራሉ የሚለውን ሀሳብ።
Yeah፣ ይሰማል አይደለ ድምፄ ጋዲ?
አዎ፣ አተልቃ maybe material ምናምን ማሳየት የሚያስፈልግ ከሆነ።
ኧረ ያው በኋላ ላይ እናሳየዋለን ብዬ ነው። ዝም ብዬ አሁን ዮኒ እስኪያዘጋጅ ድረስ ጀነራል ነገር እንትንም በልና ያው አሁን አንዳንድ የሚናገሩት ነገር አለ classical ወይ ትርጉሙ ካልገባን I don't know፣ ብዙ አይነት classical ራሱ ብዙ አይነት ትርጉም ስላለው ማለት ነው። እስካሁን እየገባን ያለው የሙዚቃ ያለ ድምፅ ያለው የዜማ መሳሪያ ነው እየመሰለን ያለውና classical ፕሮቴስታንት ምናምን ይላሉ። እንግዲህ classical የሚባሉ ወይም ጥንታውያን ወይም ቀደምት እንደሚባሉ እንደዛ አይነት ነገር እንደማለት ነው እነሱ ሲናገሩ ማለት ነው። ግን የቀደሙትን አስተምረው ግን የማይቀበሉ ማለት እንቀበላለን የሚሉ ከሆነ ወደ በኋላ ላይ በደንብ እንመጣበታለን። በተለይ ከራሳቸው ከፕሮቴስታንቶቹም ራሱ by the way እንደዚህ አይነት ንግግሮች የተለመዱ ናቸው። ለምሳሌ እንግዲህ እዚህ classical ነን ከሚሉ አካላት መካከል መልህቅ የሚባለው ፕሮቴስታንት አለ።
ምን ብሎ ይናገራል? እንዲህ ብሎ ይናገራል። እንግዲህ በስላሴ ጉዳይ የሆነ ኤፍሬም ባለ ጊዜ ታስታውሳላችሁ፣ የሆነ ጊዜ ትንሽ እያቦካ ነበር እና እዛ ጉዳይ ላይ ምን ብሎ ነበር የተናገረው? ለጥንቃቄ ያክል ይልና ይሄ እንግዲህ መካነ ኢየሱስ ነው ልጁ። ምን ብሎ ይናገራል? አይደለም ኦርቶዶክሶችና ታሪካዊ ፕሮቴስታንቶች ቅሩና ይላል። አይደለም ኦርቶዶክሶችና ታሪካዊ ፕሮቴስታንት ወይም ደግሞ ጥንታውያን እንደማለት ነው። የፕሮቴስታንት denomination ሆነው ጥንታውያን ይቅርና ኦርቶዶክስ ያው ጥንታዊነቷ የታመነ ነው። እንኳን ኦርቶዶክስ ሆኖ ይቅርና ታሪካዊ ፕሮቴስታንቶችም ጭምር ቅሩና አለ ጴንጤዎች፣ ጴንጤቆስጣሎች ማለት ነው። ጴንጤ የሚላቸው እንግዲህ ይሄ charismatic movement ወይም ደግሞ ጴንጤቆስጣል ነን የሚሉት ማለት አብዛኞቹ አሁን ያሉት የፕሮቴስታንት church ኦችን እናንተ እንኳን ብትሆኑ ይላቸዋል። ጴንጤዎች የሆናችሁ እንኳን ሳትቀሩ ያው ከኤፍሬም ባለ ጊዜ የተባለው ወንድም እንደው ጭራሽኑ ባትሰሙ የሚል ወንድማዊ ምክር አለኝ ይላል። እንደዚህ አይነት ምክር ይሰጣል። ይሄ እንኳን ታሪካዊ ፕሮቴስታንት የሚባሉት ይቅሩና ጥንታዊ የሚባሉ ፕሮቴስታንት ይቅርና ይሄ አሁን በዚህ በወቅቱ ብቅ ብቅ ያሉ አሉ አይደለ? ይሄ ከ1906 ምናምን በኋላ የጀመሩ አንዳንድ እንቅስቃሴዎች የ charismatic movement እናንተ እንኳን ብትሆኑ ከማን ራቁ ነው የሚለው? ከኤፍሬም ባለ ጊዜ ትምህርት ራቁ ይላል። አሁን እነዚህ classical የሚላቸው እነማን እንደሆኑ በተለይ ይሄ የጌታችን የኢየሱስ ክርስቶስ ስጋና ደም ቁርባን ማለት ነው real presence ወይም ደግሞ እውነተኛ ነው ብለው ከሚቀበሉ አብያተ ክርስቲያናት Reformed theologians ከሚባሉ አለ spiritual presence of የጌታችን የኢየሱስ ክርስቶስ ስጋና ደም ከሚቀበሉ አካላት ይልና ከፕሮቴስታንት እነዚህ classical ከሚባሉ ማለት ነው Anglican፣ Presbyterian and Traditional Baptist አጠቃሎ ከሉተራውያን አብያተ ክርስቲያናት ጋር ጨምሮ እንደዚህ አይነት እምነት ያላቸው አብያተ ክርስቲያናትንም የሚያካትት ነው ብሎ ይሄ ልጅ ሲናገር እንመለከተዋለን። ይህ ብቻ አይደለም። ይሄ ታሪካውያን በሚባሉ ወይ classical በሚባሉ ፕሮቴስታንቶች በጣም ጥንታውያን የሚባሉት infant baptism deny የሚያደርጉ rare ናቸው። በጣም በጣም ጥቂት ናቸው። በጣም ጥቂት ሊባሉ የሚችሉ ፕሮቴስታንቶች ማለት ነው። ይሄ ምናልባት እንትኑን ካገኘሁት እዚሁ ክፍል ላይ ይሄ ራሱ በሚገባ ስለሚገልጸው ማለት ነው። Infant baptism ን deny የሚያደርጉ በጣም ጥቂት ይሄ classical ነን ከሚሉ denomination ኖች ማለት ነው። ይሄንን deny የሚያደርጉ ቸርቾች በጣም ጥቂት ናቸው ማለት ይቻላል። ጥቂት ናቸው ማለት ይቻላል። እና አሁን አሁን ግን የተነሱ ፕሮቴስታንቶች ወይም ደግሞ ይሄ በራሳቸው መረዳት መጽሐፍ ቅዱስን እንደፈለክ መረዳት ትችላለህ፣ ሁሉም እያንዳንዱ ግለሰብ ለመዳን የሚሆነውን ትምህርት በመጽሐፍ ቅዱስ ራሱ አንብቦ ሊረዳው ይችላል አይነት አስተምሮ የሚያስተምሩ ሰዎች ግን ምን ይላሉ? የህፃናት ጥምቀት አጥብቀው ነው የሚቃወሙት ማለት ነው። በጣም ነው የሚቃወሙት። ይሄንን ግን በነ ሉተር ጊዜ የነበሩ አንዳንድ እንቅስቃሴዎች የሚቃወሙ ራሱ በጣም ነው የሚያወግዟቸው ማለት ነው። Condemn የዲያብሎስ የእምነት ክፍሎች እስከ ማለት ድረስ ማለት ነው። የህፃናትን ድህነት የማይመኙ አጋንንታዊ እያሉ ነው እንትን የሚሏቸው። ይኸው እንደ አጋጣሚ ያገኘሁት የህፃናት ጥምቀት በታሪካዊ ፕሮቴስታንት ዘንድ ይላል። Okay፣ የህፃናት ጥምቀት በታሪካዊ ፕሮቴስታንት ዘንድ። እሺ፣ በነገራችን ላይ ከትናንት ጋር በተያያዘ በታሪካዊ ፕሮቴስታንት ውስጥ የህፃናት ጥምቀት የማይቀበለው ቤተ እምነት ባፕቲስት ወይም ደግሞ Reformed Baptist ብቻ ነው። ይሰማል አይደለ? ከ classical ከሚባሉ ፕሮቴስታንቶች infant baptism accept የማያደርጉት Reformed Baptist ብቻ ናቸው ካለ በኋላ ይህ ማለት በጠቅላላ የምታገኟቸው የትኛዎቹም confessions እና catechism ከእርሱ ውጪ አጽዳቂውን ተቀባይ ናቸው ይላል። እሺ፣ የማውቀውን ብቻ ልጥቀስ። እንግዲህ እሱ ከሚያውቃቸው የ classical ፕሮቴስታንቶች ከሚባሉ infant baptism deny የሚያደርገው ባፕቲስቶች ናቸው። አናባፕቲስት የሚባሉት ታውቋቸዋላችሁ። ሉተር በደንብ አድርጎ የጻፈባቸው ያወገዛቸው ማለት ነው።
የዲያብሎስ የእምነት ክፍሎች አላቸው ማለት ነው። አሁን የመሰረተ ክርስቶስ የእምነት ክፍሎች ምንድን ነው የሚባለው? እንትን የምትሳብበት Mennonites፣ yeah፣ Mennonite ማለት ነው።
ሜኖናይት።
የእነሱ አናባፕቲስቶች የሚሳቡበት ከእነሱ በስተቀር።